የተወሰነ አንጃ የተፈጠረ ይመስለኛል ከደህንነት ወይም የብልጽግና እጅ ያለበት ብለን ነው የምናምነው። እሱን እንግዲህ እስክንድር ነው የሚያውቀው የተሰወረበትን ምክንያት። እኛ ግን ምንም አይነት መረጃ የለንም።
አሁን እርስዎ እንደሚነግሩኝ ከሆነ ምንም አታውቁም። ያ መንግስት አላገተውም or አላፈነውም የሚለው መረጃ ከየት መጣ ነው?
ዝም ብሎ ከአንድ እዚህ ግባ ከማትለው ግለሰብ ጋር አተካራ መፍጠር አስፈላጊነት ያለው አይመስለኝም። ለብሔራዊ ምክር ቤት አቅርበውት ነበር እጩ አድርገው ፓርቲ አፍራሽ ነው መግባት የለበትም ብሎ ብሔራዊ ምክር ቤቱ በሙሉ ድምፅ ነው ያስወገደው። 12 ሚሊዮን ተዘረፈ፣ 6 ሚሊዮን ተዘረፈ። ምን እውቀት አለውና ምን መረጃ አለውና ነው የሚያወራው? ለምሳሌ እስክንድር ነጋ አለ፣ እሱ መናገር ይችላል። ስለ እኔ 120 ሺህ ብር የት እንዳመጣው አላውቅም። መተዳደሪያ ደግሞ እንኳን በስርዓቱ የሚያውቅ ሰው አይደለም። ስለ ማጥፋት ግን አንደኛ ነው።
ብሩ ተመዝብሯል አልተመዘበረም፣ 12 ሚሊዮንም ይሁን 12 ብር ተመዝብሯል አልተመዘበረም የሚል ቀጥተኛ መልስ ቢሰጡኝ ብዬ ነው።
ፓርቲውን ለማፍረስ የተለየ mission ተሸክሞ የሚንቀሳቀሱ ሰዎች አጀንዳ ነው ብዬ ነው የማምነው። ህጋዊ ነው። እኔ ፓርቲውን ለጥላሸት ለመቀባት ወይም ፓርቲው ተቀባይነት እንዳያገኝ ወይም የተለየ mission ተሸክሞ የሚንቀሳቀሱ ሰዎች ስብስብ ነው ይሄንን አጀንዳ የሚያራምዱት። ምርጫውን እኮ ያካሄድነው እስክንድር እስር ቤት ሆኖ ነው። ይሄንን የብሔራዊ ምክር ቤቱን ሆነ የፓርቲውን ደንብ የሚያውቁት አይመስለኝም። ምናልባት ተጨባጭ የሆነ መረጃ ባቀርብ ይሻላል ብዬ ነው። እንኳን 9 7 5 ምናምን አይደለም 3 ስራ አስፈጻሚ ሆኖ ማካሄድ ይችላል። ለዚህ ፓርቲ ግን የአዲስ አበባ ወጣቶች፣ የባልደራስ አባላት፣ አመራሮች ዋጋ የከፈሉበት ፓርቲ ነው። ይህንን ፓርቲ ለማፍረስና ጥላሸት ለመቀባት ይህን ያህል መሯሯጥ በጣም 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 ወራዳነትና የትንሽ ሰው ስራ ነው ብዬ ነው የማምነው። በ16 ነው የለቀቀው። በ16 ነው ያንን ትእዛዝ ያስተላለፈው። ደንቡ አይፈቅድም። ይሄ ለጊዜው ነው ያደረግነው። ብልጽግና ነው የሚጠቅም ወይንስ እስክንድር ነው የሚጠቅም ወይንስ ፓርቲውን ነው የሚጠቅም? እንደ ቅድም እንዳልኩት የመላእክት ስብስብ እኮ አይደለም። ክፍተት ሊኖር ይችላል።
አሁን ሲናገሩ ደጋግመው ሌላ ተልእኮ ምናምን እንዳላቸው አንስተዋልና ምን አይነት ተልእኮ ነው? ከማን ሊሆን ይችላል? ምንስ ነው ማሳያው?
እኔ በኩሩ በሆነ ቤተሰብና ማህበረሰብ ያደኩ ሰው ነኝ። እዛ ውስጥ የተሰበሰብነው ሰውም እንደዛ አይነት ተክለ ሰውነት ያለን ወደ ፓርቲው ተጠግተው መዝረፍ የሚገባቸውን ነገር መዝረፍ የማይችሉ ሰዎች ስለሆኑ መጠጋት ስላልቻሉ የእኛን ጥላሸት ስም ለማጥፋት የሚሄዱበት ምክንያት እሱ ነው ብዬ ነው የማምነው። ምናልባት የብልጽግና ተልእኮ ይኖራል ብዬ አስባለሁ። Mission እሱ ደግሞ almost በቂ መረጃዎች አሉ ብዬ ነው የማምነው። አሁን እንዲያው ከዚህ ላይ ላሳይ ብፈልግ 50 ሰው ከተሰበሰበለት ፓርቲውን ለማፍረስና ለመከፋፈል በቂ ነው የሚል እሳቤ ነው ያለው እሱ። እሱ ደግሞ ከዚህ በፊትም ፓርቲ ሲያፈርስ እንደነበር ይታወቃል። ብሔራዊ ምክር ቤት እንኳን አባል ሆኖ ይግባ ሲባል ፓርቲ አፍራሽ ነው ብሎ በሙሉ ድምጽ ነው የቃለ ጉባኤ ላመጣልህ ይችል ነበር። ይሄን ጥያቄ እንደምጠይቅ በቃ ለሱ ክፍለ ከተማ አዲስ ክፍለ ከተማ የተገዛውን የወሰደውን ሁለት ሞንታርቦ እንኳን አልመለሰም። ይሄ ግለሰብ ምንም አይነት የሞራል ልዕልና የለውም። ስለ ባልደራስና ስለ ባልደራስ አመራርና አባላት የማውራት እስክንድርና ክፍረን የእስክንድርን ትእዛዝ ፈጸምነ እንጂ በተወሰነ ደረጃ ደንቡ እንደማይደግፈን እናውቃለን። ይህችን ሴት recruit አድርጎ መልምሎ እስር ቤት የሚያስገባት መረጃ እንድታቀብለው ወይንም ለደህንነት ብሎ ነው። እነ እስክንድር ከታሰሩ ከአንድ ወር ከ10 ቀን ወይንም ከ45 ቀን በኋላ ነው እሱ የታሰረችው። ወይ ከዛ በፊት መልምሏት እንደሆነ አላውቅም። ከእስር ቤት ከተፈታች በኋላ ደግሞ መልምሏት እንደሆነ አላውቅም። ግን አሁን የምታደርገው እንቅስቃሴ ግን completely ፓርቲውን ለማፍረስ ነው። የተለያዩ ግለሰቦችን ከክፍለ ከተማ ይዛለች። እነዛ ጋር የምታንቀሳቅሰው ዘለሌና እሷ ናቸው። በግንባር ቀደም እያፈረሱ ያሉ ፓርቲውን በተገኘው መረጃ በተጨባጭ በተገኘው መረጃ መሰረት ፓርቲውን ለማፍረስ የምታደርግ እንቅስቃሴ ከፍተኛ ነው። አንደኛ እስክንድር አይደለም ወደ ፓርቲው እንዲመጣ ያደረገው ይድነቃቸው ከበደ ነው። ከአንድ ግለሰብ ከአንድ matured ካደረገ ግለሰብ የማይጠበቅ ተራ አሉባልታ ነው ሲያወራ የነበራቸው ነገሮች።
ዶክተር በቃሉ የባልደራስ የህዝብ ግንኙነት ኃላፊ ካልተሳሳትኩኝ፣ ጥሪያችንን አክብረው እዚህ የአንደበት እንግዳ በመሆን ገበያኑ በመገኘቶ ከልብ አመሰግናለሁ። በተመልካቾች ስም መጀመሪያ እስቲ አጠር አድርገው ራስዎን ያስተዋውቁ።
ያው ብለው አልሷል። በቃሉ አጥናፉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ።
ከዚህ ቀደም የነበረውትን የፖለቲካ ተሳትፎ አጠር አድርገው ቢነግሩን።
ብዙም ተሳትፎ አለኝ ብዬ ለማውራት አልደፍርም። ምክንያቱም የምናደርጋቸው የፖለቲካ ተሳትፎች በሙሉ ስኬታማ ስላልሆኑ ምንም ያን ያህል ፖለቲካ ተሳትፎ አለኝ ብዬ ለመናገር አልደፍርም። ግን ሰማያዊ ፓርቲ ውስጥ እሳተፍ ነበር። የሺዋስ ፕሬዝዳንት ሆኖ እኔ ምክትል ሁኜ ነበር። በይልቃልም ጊዜ የምርምርና ጥናት ክፍል ውስጥ ሰራ ነበር። ሰማያዊ ፓርቲ የተወሰነ ተሳትፎ ነበረኝ። ከዛ ባልደራስ ነው የገባሁት።
እሺ፣ አሁን ከባልደራስ ጋር በተገናኘ አንዳንድ የሚነሱ ውዝግቦች ማህበራዊ ሚዲያ ላይ እናያለን። ምናልባት ባለፈው ሳምንት በዚሁ ቻናል ላይ አንድ የእናንተ አባል የሆኑ ሰው ያቀረቡትን አንዳንድ የልዩነት ሀሳቦች አድምጠው የመጡ ይመስለኛል። እና ምንድን ነው የተፈጠረው ባልደራስ ውስጥ?
በመሰረቱ አሁን ይህንን አጀንዳ አድርገን መወያየታችን በጣም ያሳዝነኛል፣ ሰው ያሳፍረኛል። ሀገራችን ያለችበት ሁኔታ፣ የኑሮ ውድነቱ፣ መፈናቀሉ፣ ግድያው፣ ጦርነቱ፣ ወጣቶች በጦርነት በሚያልቁበት ሰዓት ላይ ስለዛ መወያየት ስለዛ መፍትሄ መወያየት ሲገባል በአንድ ፓርቲ ጉዳይ ላይ ንትርክ ይህንን አጀንዳ አድርገን መወያየታችን ያሳዝናል። ግን የፓርቲው ክፍተት የተፈጠረበት ምክንያት የተወሰነ አንጃ የተፈጠረ ይመስለኛል። ከደህንነት ወይንም የብልጽግና እጅ ያለበት ብለን ነው የምናምነው። ግን ያ ነገር በጣም ይፋ የሆነው የእስክንድር ድንገተኛ መሰወር ወይንም ከፓርቲው መልቀቅ ነው። እሱን ተከትሎ የመጡ ችግሮች ናቸው ብዬ ነው የማምነው።
እስቲ ወደ ዝርዝር ጉዳዩ ከመሄዳችን በፊት አቶ እስክንድር ነጋ የት ነው ያሉት? በምን ምክንያት ነው የተሰወሩት ብለው የሚያስቡት?
እሱን እንግዲህ እስክንድር ነው የሚያውቀው የተሰወረበትን ምክንያት። እኛ ግን ምንም አይነት መረጃ የለንም። ስራ አስፈጻሚ አባላት የእስክንድርን መሰወር በ15 ስብሰባ ነበር፣ የስራ አስፈጻሚ ስብሰባ ሐምሌ በ16 ቢሮ እንደነበር ሰምተናል። ከዛ በኋላ ምንም አይነት መረጃ አልሰጠንም። ግን በደህንነቱ ጉዳይ የሰሜን አሜሪካ ድጋፍ ሰጪ ኮሚቴ አባላት በእነሱ በኩል መልእክት ላከ። ደህንነቱ የምንሰማው በእነሱ በኩል ነው እንጂ እኛ ምንም አይነት መረጃ የለንም። ማለት የት እንደሄደ አናውቅም። ሰዎችም ይጠይቃሉ። የስራ አስፈጻሚ አባላት ይህንን መረጃ የምናውቅ አድርገው ነው የሚያስቡት። እኛ ግን ምንም አይነት መረጃ የለንም። የፓርቲ የስራ አስፈጻሚ አጀንዳ ቢሆን ኑሮ በዛ አጀንዳ ላይ እውቀት ይኖረናል። በግለሰቡ ውሳኔ ላይ ግን ምንም አይነት እውቀት የለንም። ስለዚህ ያንን ደብዳቤ ጽፎ ለሰሜን አሜሪካ ድጋፍ ሰጪ ኮሚቴ አባላት ነው ያሳወቀው። ስለዚህ ሰብሳቢው አቶ ሙልጌታ እያለው ኮሚኒኬት አደረጉን። ከዛ ውጭ ምንም አይነት መረጃ የለንም የት እንዳለ። ግን እሱን ተከትሎ ነው ውዝግቦች በጣም ያን ያህል የጎላ አይደለም፣ የተወሰኑ ሰዎች ናቸው እነሱ የፈጠሩት እና ፓርቲው ላይ ጥላሸት ለመቀባት የሚያደርጉት እንቅስቃሴ ነው። ያ ደግሞ የትም ይደርሳል ብዬ አልገምትም።
ግን ምናልባት አንዳንድ ሰዎች የእስክንድር የት ነው አይነት ጥያቄ እንዳያነሱም እንዲያነሱም የሚያደርግ መረጃ ከእናንተ ስራ አስፈጻሚ በሆነ አጋጣሚ መግለጫ በተሰጠበት ጊዜ እስክንድር መንግስት አላፈነውም or አላገተውም የሚል ነገር በአሁን ፓርቲውን በሚመሩት ሰው ተነግሮ ነበር አይደለም እኮ? ያንን መነሻ አድርጎ ይመስለኛል ሁለቱም ውዝግብ የሚመጣው። እና አሁን እርስዎ እንደሚነግሩኝ ከሆነ ምንም አታውቁም። ያ መንግስት አላገተውም or አላፈነውም የሚለው መረጃ እስከየት መጣ ነው?
ምናልባት ከግለሰብ ለግለሰብ ለማናችንም ግለሰብ የሚቀርበው ቤተሰብ ነው፣ ቤተሰብና ልጅ ነው። በቤተሰብና በልጁ በኩል ደህና እንደሆነ መረጃ አለን። የአሜሪካ ድጋፍ ሰጪ ኮሚቴ ደግሞ ደህንነቱን አረጋግጠውልናል። የት እንዳለ ነው እንጂ እነሱም ሊገልጹልን ያልቻሉት ወይስ
ቤተሰብ ሲሉ አሜሪካን ያሉ ቤተሰቦቹን ማለት ነው ወይስ እዚህ?
አሜሪካ ያሉ ቤተሰቦች።
እሺ፣ ወደ ፓርቲው ጉዳይ እንመለስና ያው አቶ እስክንድር ደህና ናቸው በሚል መረዳት እንሂድና የፓርቲ ውዝግቡ ላይ ስንገባ ያለፈው ሳምንት የቀረቡት የፓርቲያችሁ አባል የሆኑ ሰው የተመዘበረ ገንዘብ አለ ነው የሚሉት። ወደ 12 ሚሊዮን ብር ተመዝብሯል ነው የሚሉት። እንደውም ተጠያቂ ከሚያደርጓቸው ሰዎች አንዱ እርስዎ ኖት። በማህበራዊ ሚዲያ ፌስቡክ ላይ ወደ 120 ሺህ ብር ተጠያቂ እንደሆኑ ይገልጻል። ሌሎችንም ሰዎች እንደዚሁ በዚህ ጊዜ በዚህ ጊዜ እንዲህ ሪፖርት ያላረጉ፣ ገንዘብ ያላወራረዱ ምናምን እያሉ የሚያነሷቸው አሉ። እዛ ላይ ምንድን ነው የእርስዎ ምላሽ?
እኔ በዚህ ላይ ምላሽ መስጠት ዝም ብሎ ከአንድ እዚህ ግባ ከማትለው ግለሰብ ጋር አተካራ መፍጠር አስፈላጊነት ያለው አይመስለኝም። ምክንያቱም የፓርቲ ስራ አስፈጻሚ አባል አይደለም፣ የብሔራዊ ምክር ቤት አባል አይደለም፣ የክፍለ ከተማ አመራር አይደለም። በምርጫ ባለፈው በስድስተኛው ሀገራዊ ምርጫ ላይ በተካሄደው ላይ አንድ አባል ሆኖ ነው የቀረበው። ይሄ ግለሰብ ስራ አስፈጻሚ አባል መሆን አይደለም፣ የብሔራዊ ምክር ቤት አባል ራሱ መሆን አልቻለም። ለብሔራዊ ምክር ቤት አቅርበውት ነበር እጩ አድርገው ፓርቲ አፍራሽ ነው መግባት የለበትም ብሎ ብሔራዊ ምክር ቤቱ በሙሉ ድምጽ ነው ያስወገደው። እና ፓርቲውን ለማፍረስ ወይም ፓርቲውን ጥላሸት ለመቀባት የሚንቀሳቀስ ሰው ነው። 12 ሚሊዮን ተዘረፈ፣ 6 ሚሊዮን ተዘረፈ። ምን እውቀት አለውና ምን መረጃ አለውና ነው የሚያወራው?
እኛ ለፓርቲው ጉልበታችን፣ ጊዜያችን፣ ያለችን እውቀታችን ለመስጠት ነው እንጂ ከፓርቲ ለመውሰድ አይደለም የተሰበሰብነው። እሱ ግን ምናልባት የተደበቀ አጀንዳው እሱ ሊሆን ይችላል፣ አላውቅም። እንደዚህ አይነት ጥላሸት መቀባት ተገቢ ነው ብዬ አላምንም። አሁን እኔ ስለ እኔ ከምናገር ይልቅ ሰው የፓርቲውን አመራሮች መጠየቅ፣ ፕሬዚዳንት ሆነውና ምክትል ፕሬዚዳንት ሆነው የመሩት ቢናገሩ ነው የሚሻል። ለምሳሌ እስክንድር ነጋ አለ፣ እሱ መናገር ይችላል። ስለ እኔ 120 ሺህ ብር የት እንዳመጣው አላውቅም። ዶክተር ግሩም ሀብቴ መናገር ይችላል። ምክትል ፕሬዚዳንት ሆኖ ሲያገለግል የነበረ ነው። ኢንጂነር ጌታነህ ባልቻ መናገር ይችላል። ምክትል ፕሬዚዳንት ሆኖ አጭር ጊዜ ሲያገለግል የነበረ ነው። አሁን ደግሞ በምክትል ፕሬዚዳንትነት እየመሩ ያሉት አቶ አማ ወይንም ጋሻማ ዳኘው፣ እሱ መናገር ይችላል። እኔ ከስራ አስፈጻሚ አባል ብሆንም ገንዘብን በማንቀሳቀስ ጉዳይ ላይ ቼክ ላይ የሚፈርም ሰው አይደለም። ስለ ፓርቲ ገንዘብ አወጣጥም እኮ ደንብና ሕጉን አያውቅም። መተዳደሪያ ደንቡን እንኳን በስርዓቱ የሚያውቅ ሰው አይደለም። ስለ ማጥፋት ግን አንደኛ ነው። ብር እንዴት ነው የሚወጣ ከባልደራስ? አንደኛ ከሰሜን አሜሪካ ምንም አይነት ስራ ልንሰራ ስንፈልግ ይሄን ስራ ልንሰራ ነው፣ ይሄን ያህል ብር ይፈቀድልን ብለን ነው የምናስፈቅደው። እነሱ ነው የሚልኩልን። ያቺ የምትመጣዋ ብር ደግሞ አገልግሎት ላይ ትውላለች። የብሯን አወጣጥ እንኳን ስርዓት የሚያውቅ ሰው አይደለም። ግን ስም ለማጥፋት፣ ፓርቲውን ጥላሸት ለመቀባት፣ ስራ አስፈጻሚ አባላቶችን ለማንቋሸሽ የሚያደርገው እንቅስቃሴ ነው። የት የሚደርስ አይደለም። መጠየቅ ባለበት ቦታ ላይ እንጠየቃለን።
ስለዚህ ቀጥተኛ እናድርገውና 12 ሚሊዮን ብር አልተመዘበረም እያሉ ነው፣
12 ሚሊዮን ብር ማን ነው?
ወይም አጠቃላይ ብር የተመዘበረ ብር የለም እያሉ ነው።
አሁን በምርጫ ሂደት
ቀጥተኛ እንድናደርገው ነው። አሁን የእንትን እንዳይሆን ለሳቸው ያው አጸፋውን መልስ ሰጥተዋል። ግን ሌላ ተመልካች እንዲሁ ዝም ብሎ ከ out of curiosity ሊጠይቅ ለሚችል ብሩ ተመዝብሯል አልተመዘበረም፣ 12 ሚሊዮንም ይሁን 12 ብር ተመዝብሯል አልተመዘበረም የሚል ቀጥተኛ መልስ ቢሰጡኝ ብዬ ነው።
እሱን መልስ ለመስጠት አሁን ለምሳሌ ባለፈው በስድስተኛው ሀገራዊ ምርጫ በተካሄደው ላይ አሁን ተመዝብሯል አልተመዘበረም ለማለት አስቸጋሪ ስለሆነ ነው። ሰው ለምሳሌ ገንዘብ አወጣጥን በተመለከተ የፓርቲውን ደንብና ስርዓት መሰረት አድርገው ገንዘብ ስላላወጡ ተጠያቂ የሆኑ ግለሰቦች አሉ። አሁን እነሱ ዘርፈዋል ወይም መዝብረዋል እያልኩኝ አይደለም። ግን እያንዳንዱ ገንዘብ ሲወጣ የራሱ ደንብና ስርዓት አለው አይደለ? ከልምድ ማጣት ሊሆን ይችላል፣ ወይንም ከእውቀት ማነስ ሊሆን ይችላል፣ ወይንም የፓርቲ አሰራር ካለማወቅ ለምሳሌ ደንብና ስርዓትን ሳይከተሉ ገንዘብ ያወጡ ግለሰቦች አሉ። እነሱ በ internal እና በ external auditor የጠፋ ገንዘብ እንዳለ፣ አላግባብ የወጣ ገንዘብ እንዳለ ተደርሶበታል። እዛ ላይ ግን ተጠያቂ የሆኑ አካላት እነማን ናቸው ካለ ቼክ ላይ ሲፈርሙ የነበሩ አካላት ናቸው። እነሱም አሁን መዝብረዋል የሚል አንድምታ ነው የለኝም። እኔ ትግል ጠንካራ የትግል ጓዶቼ ናቸው። ግን ደንብና ስርዓትን ተከትለው ገንዘብ አላወጡ። በዛ ምክንያት ተጠያቂ ሆነዋል። ተጠያቂ ሆነዋል ስንል ብሩ ጠፍቷል፣ ያላግባብ ጠፍቷል የሚለው ነገር ሊያስማማን ይችላል፣ ስርዓትና ደንብን ተከትለው ስላላወጡ። ከዛ ውጭ ግን ያለው አሉባልታና ሰጣ ገባ ፓርቲውን ለማፍረስ የተለየ mission ተሸክሞ የሚንቀሳቀሱ ሰዎች አጀንዳ ነው ብዬ ነው የማምነው።
ወደ እሱ እንመጣለን። ግን ይሄ የገንዘብ አወጣጡን በተመለከተ የአወጣጥ ስርዓቱን አለመጠበቅና በኦዲት ተቀባይነት ያለው አሰራር ባለመስራት እንጂ ብሩ አልተመዘበረም ነው ወይስ really ተመዝብሯል?
እሱንም አሁን ለመናገር በጣም አስቸጋሪ ነው። ሰው አሁን ቅድም እንዳልከው የ accounting ባለሙያዎች አይደሉም እነዚህ ግለሰቦች።
ቆይ እንትኑ እንዳለ ሆኖ አሁን ለምሳሌ ለመጥፋቱ ባለማወቅ ነው በማወቅ ነው የሚለው በኋላ የሚመጣ judgment ነው። ግን
ያለ አግባብ የወጣ ብር አለ፣ በሂሳብ አሰራር ደንብን ያልተከተለ
በሂሳብ አሰራር ሲኬድ ግን ለምሳሌ በኦዲተር የተረጋገጠ የጎደለ ገንዘብ አለ ወይ ነው ጥያቄ።
definitely እሱ አለ፣ እሱም አለ፣
እሱ ምን ያህል ብር ይሆናል? 12 ሚሊዮን ይሞላል?
አይሞላም። እሱ ዝም ብሎ ስም ለማጥፋት
ፈቃደኛ ከሆኑ ይግለጹት፣ ካለዛ ችግር የለውም።
አጠቃላይ አሁን ደረሰኝ የሌላቸው መረጃዎች አንዳንዴ ሊቀርቡ ይችላሉ። ደረሰኝ ሊኖራቸው ሲገባ ደግሞ ደረሰኝ ያልቀረበባቸው መረጃዎች አሉ። አሁን ደረሰኝ ሊኖራቸው ሲገባ ደረሰኝ የሌላቸው መረጃዎች እና ደረሰኝ ደግሞ ልታቀርብባቸው የማትችል መረጃዎች እነዚህን ማጣራት መቻል አለብን። ግን እነዚህ ግለሰቦች አሁን ተጠያቂ የሆኑበት ወደ 2 ሚሊዮን አካባቢ ነው ተጠያቂ የሆኑበት። Exactly figure ኡን አሁን እከሌ በምን ያህል ገንዘብ ተጠያቂ ነው የሚለውን አላስታውስም። ወደ 2 ሚሊዮን አካባቢ ግን ተጠያቂ ሆነዋል። እነዚህ ግለሰቦች ተጠያቂ የሆኑበት ግን አሁንም እኔ ዘርፈዋልኝ ወይንም ብር ሰርቀዋል የሚል ግንዛቤ የለኝም።
የእኔም ጥያቄ ወደዛ እንዲሄዱ አይደለም።
አዎ፣ ግን በ audit back የ accounting ወይንም የኦዲት ሪፖርት አሰራር ተከትለው ገንዘብ ስላላወጡ ተጠያቂ የሆኑ ግለሰቦች አሉ።
አሁን ዋናው
እነዛ ግለሰቦች ቸክ ላይ ሲፈርሙ የነበሩ ግለሰቦች ናቸው። እነዛ ሶስት ግለሰቦች በኦዲት ሪፖርት መሰረት ተጠያቂ የሚሆኑበት አጋጣሚ አለ።
ተለይተው ታውቀዋል።
ተለይተው ታውቀዋል።
ሌላው ደግሞ አሁን ያለው ስራ አስፈጻሚ ህጋዊ አይደለም። በመተዳደሪያ ደንብ መሰረት ፕሬዝዳንቱ እጩዎቹን ከመለመለ በኋላ በብሔራዊ ምክር ቤቱ ማጸደቅ ነበረበት፣ አላስጸደቀም። አሁን ደግሞ ፕሬዝዳንቱ ስለሌለ ራሳቸውን እጩ አድርገው አቅርበው ማጸደቅ አይችሉም። ስለዚህ ስራ አስፈጻሚው እንዳለ አይቆጠርም፣ ምክትል ፕሬዝዳንቱም ሌሎቹም አባላት ህጋዊ አይደሉም የሚል ክርክር አንስተዋል። እዛስ ላይ የሚሉት?
ህጋዊ ነው። እኔ ፓርቲውን ለጥላሸት ለመቀባት ወይም ፓርቲው ተቀባይነት እንዳያገኝ ወይም የተለየ mission ተሸክሞ የሚንቀሳቀሱ ሰዎች ስብስብ ነው ይህንን አጀንዳ የሚያራምዱት እንጂ የባልደራስ ለእውነተኛ ዲሞክራሲ ፓርቲ መተዳደሪያ ደንብን ስትወስድ ህጋዊ የሆነ ፓርቲ ነው። ህጋዊ የሆነ እንቅስቃሴ ነው እየሰራ ያለው። ለምሳሌ ስራ አስፈጻሚዎችን ስትወስድ አሁን የኔንና የጋሻማን ስትወስድ ጸድቋል። አልጸደቀም የሚሉት ዝም ብለው ነው። በቅርቡ
በምንና እንዴት ነው? አሁን እሳቸው የሚሉት ብሔራዊ ምክር ቤቱ functional አይደለም፣ የለም እና ከዛ ውስጥ አራት አምስት የሚሆኑ ሰዎች ብቻ ነው ከተመረጡት ጉባኤው ከመረጣቸው ያሉት፣ ሌሎቹን ዝም ብለው አሰባስበው አጸደቁልን አሉ እንጂ በህጋዊ መንገድ አልጸደቀም ነው የሚሉት እና እሱን በደንብ
ለምንድን ነው የሌለው? በህጋዊ መንገድ የጸደቀ ነው። አሁን ለምሳሌ እኔ ከመስራች አባላቱ ጠቅላላ ጉባኤ ሲካሄድ ጀምሮ የነበሩ ሰው ነኝ። ለምሳሌ እኔ በብሔራዊ ምክር ቤት የስራ አስፈጻሚ አባል ሆኜ ከተመረጥኩኝ በኋላ በብሔራዊ ምክር ቤት የብሔራዊ ምክር ቤቱ ሰብሳቢ ነበሩ። ከብሔራዊ ምክር ቤት ወደ ስራ አስፈጻሚ ስመጣ ጸድቋል የኔና የጋሻማ። ያልጸደቀ ግን ለምሳሌ የሞሰብ፣ የዶክተር ሰለሞን፣ የነብዩ ነበር። እሱ ያልጸደቀበት ደግሞ የራሱ የሆነ ምክንያት አለው።
የእናንተ ቀድሞ የጸደቀ ነው ማለት ነው።
ቀድሞ የጸደቀ ነው።
አቶ እስክንድር አቅርበው አጸድቀዋል።
እስክንድር እስር ቤት ነው የነበረው። እስክንድር ግን የእኛን ወደ ስራ አስፈጻሚ መምጣት አዎንታ ሰጥቶት ምክር ቤት ቀርቦ ጸድቋል።
አሰራራችሁ ፕሬዚዳንቱ ለብሔራዊ ምክር ቤት አቅርበው ማጸደቅ ከሆነ በምን መንገድ ነው የመጀመሪያ የጸደቀው ነው ጥያቄ። እሱን ከተቀበሉት ማለት ነው።
እስክንድር እስር ቤት ሆኖ እኮ ምርጫውን እኮ ያካሄድ ነው እስክንድር እስር ቤት ሆኖ ነው። እስክንድር እስር ቤት ሆኖ በእያንዳንዱ ጉዳይ ላይ የሚመለመሉ የስራ አስፈጻሚ አባላትን ለእስክንድር ሪፖርት ይደረግና እሱ አዎንታ ሲሰጠው ምክትል ፕሬዚዳንቱ አቅርቦ ያጸድቃል። ዶክተር ግሩም ነው ሲመራው የነበር። ስለዚህ ዶክተር ግሩም እከሌ እከሌ ስራ አስፈጻሚ አድርገን ልንሰይም ነው ብሎ ሲያቀርብለት እስክንድር አዎንታ ይሰጠዋል። ያንን
ይሁንታው አሁን ጥያቄው ምንድን ነው የሚሆነው? የህግ ከለላ ስር በነበሩበት ሰዓት አቶ እስክንድር ያንን ይሁንታ በምን መንገድ ሊሰጡ ይችላሉ?
እያንዳንዱን እንቅስቃሴ
በጽሁፍ ነው ያረጋገጡት ወይስ ሄዶ ሀሳብ በማማከር ነው? በምን መንገድ?
በማማከር ነው እንጂ እስክንድር እንደዚህ ስራ አስፈጻሚ ተጓሏል እናሟላ ሲባል ይሄን ብሎ identify ያደርጋል። እሱ identify ያደረገውና የመረጠውን ሰው ብሔራዊ ምክር ቤት ሄዶ ይጸድቃል። ስንሰራ የነበረውም እኮ እንደዛ ነው። እስክንድር ታስሮም እያለ ሰሜን አሜሪካም ከ2 ወር በላይ በቆየበት ሰዓት ስንሰራ የነበረው እንደዛ ነው። እስክንድር የመረጠውን ሰው ነው ብሔራዊ ምክር ቤቱ የሚያጸድቀው። መተዳደሪያ ደንቡ የሚለው እንደዛ ነው። ጠቅላላ ጉባኤ ላይ ሶስት ነገር ነው የሚመረጠው። አንደኛ ፕሬዚዳንቱ ይመረጣል። አንደኛ ጠቅላላ ጉባኤ ይሄንን የብሔራዊ ምክር ቤቱን ሆነ የፓርቲውን ደንብ የሚያውቁት አይመስለኝም። አሁን ምክትል ፕሬዚዳንቱ በጠቅላላ ጉባኤ አይደለም የሚመረጠው
እሳቸውም እንደዛ ነው ያሉት። በብሔራዊ ምክር ቤት ፕሬዚዳንቱ አቅርቦ በብሔራዊ ምክር ቤት ያጸድቃል ነው ያሉት።
ነው የሚጸደቀው።
በዛ ላይ ልዩነት የላችሁም እስካሁን።
አዎ ያልጸደቁ አባላት ነበሩ። ያልጸደቁ አባላት ደግሞ ጸድቀዋል። ከዛ አሁን ሁላችንም እንዳልጸደቅን አድርጎ የሚያወሩት አሁንም ፓርቲ ላይ ጥላሸት ለመቀባት ነው እንጂ ምንም አይነት ህጋዊ ዳራ የለውም ለንግግራቸው።
ስለዚህ ከፊሉ ነው በቅርብ የጸደቀው ነው እያሉ ያሉት።
እኔ እዚህ ላይ አዎ በቅርቡ የጸደቀው ከፊሉ ነው። በፊት ግን የጸደቀ ነበር። ያልጸደቀበት አሁን ለምሳሌ መተዳደሪያ ደንቡን ይሄ የባልደራስ ለእውነተኛ ዲሞክራሲ ፓርቲ መተዳደሪያ ደንብ ነው። መተዳደሪያ ደንቡ ለምሳሌ page 18 ላይ ስንወስድ ምናልባት ተጨባጭ የሆነ መረጃ ባቀርብ ይሻላል ብዬ ነው። አንቀጽ 19 ንዑስ አንቀጽ 7 ተራ ቁጥር 2 ላይ የአንድ ስብሰባ ምልዓተ ጉባኤ ለሁለት ተከታታይ ጊዜ ሊሟላ ካልቻለ ሶስተኛው ስብሰባው ለሶስተኛ ጊዜ ተጠርቶ በተገኙ አባላት ይካሄዳል ይላል። አልተሟላ ምልዓተ ጉባኤ ነው የሚሉት። ምልዓተ ጉባኤ ሁለት ጊዜ ጠርተህ ካልተሟላልህ በሶስተኛው ምልዓተ ጉባኤ ላይ ግን ባሉት አባላት ማጽደቅ ትችላለህ።
ባሉት ይጸድቃል።
ይሄ ባሉት ይጸድቃል። የብሔራዊ ምክር ቤቱ የስራ አስፈጻሚው ነው። ስለዚህ ስራ አስፈጻሚ የሆነ ብሔራዊ ምክር ቤት ህገ ወጥ ነው የሚሉት ደንቡን ስለማያውቁ ነው እንጂ ህግን ተከትሎ ነው የሚሰራው። ብሔራዊ ምክር ቤት ጠርተህ ሁለት ጊዜ ካልተሟላልህ ምልዓተ ጉባኤው ባይሟላም 50 plus 1 ባይሆንም በሶስተኛው በጠራው ባተገኘው አባላት ማጽደቅ ትችላለህ። ስራ አስፈጻሚም ልክ እንደዛው እንኳን 9 7 5 ምናምን አይደለም ሶስት ስራ አስፈጻሚ ሆኖ ማካሄድ ይችላል። ጠርተህ ካልሞላልህ በተገኘው ደንቡ ነው የሚያዘው። ይህንን ደንብ አያውቀውም። ግን ደንቡን እንኳን ልክ እንደሚያውቀው አድርጎ ሲያወራና በፓርቲ ላይ ያን ያህል ዛቻና ያን ያህል ጥላሸት መቀባት እንደ ከአንድ ዜጋ የሚጠበቅ ስነ ምግባር ነው ብዬ አልገምትም። ምክንያቱም ግለሰብን ጥላሸት ልትቀባ ትችላለህ፣ ለዚህ ፓርቲ ግን የአዲስ አበባ ወጣቶች፣ የባልደራስ አባላት፣ አመራሮች ዋጋ የከፈሉበት ፓርቲ ነው። ይህንን ፓርቲ ለማፍረስና ጥላሸት ለመቀባት ይህን ያህል መሯሯጥ በጣም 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 ወራዳነትና የትንሽ ሰው ስራ ነው ብዬ ነው የማምነው።
ሌላ አንድ የስራ አስፈጻሚ አባል በቅጥር መሸፈን የሚገባው ቦታ ላይም በደሞዝ እንዲቀጠሩ ተደርጓል። ይሄም ከፓርቲው ደንብ ውጪ ነው የሚል ክርክር አላቸው። ይሄስ ሆኗል ወይ? የፓርቲው ደንብ ጋርስ እንዴት ነው የሚያዩት?
ይሄ ለምሳሌ እስክንድር በለቀቀበት ሰዓት በ16 ትእዛዝ ሰጥቶ ነበር ፓርቲውን የለቀቀው። አሁን እሱ የለቀቀበት ሰዓትና ትእዛዝ የሰጠበት ሰዓት ይለያያል ነው የሚሉት። እሱ complete ላይ አይለያይም። በ16 ነው የለቀቀው፣ በ16 ነው ያንን ትእዛዝ ያስተላለፈው። በ27 የሰሜን አሜሪካ ድጋፍ ሰጪ ኮሚቴ ሪፖርት ያደረገበት ምክንያት የነበረው አለመግባባትና ውዝግብን ለማጥራት ብለው ነው በ27 ሪፖርቱን የለቀቁት፣ እሱ የጻፈውን ደብዳቤ ማለት ነው። ግን በ16 ትእዛዝ ሰጥቶ ከሄደው አንዱ ቀለብ ስዩም ወይም አስቴር ስዩም የጽህፈት ቤት ኃላፊ እንድትሆን ነው። የጽህፈት ቤት ኃላፊ መሆን የሚገባው ግለሰብ የጽህፈት ቤት ኃላፊን assign የሚያደርጉት የብሔራዊ ምክር ቤቱ ሰብሳቢና የፓርቲው ፕሬዝዳንት ነው።
እሳቸውም እንደዛ ነው ያሉት።
አዎ፣ ሁለቱ ተማክረው ነው ስራ አስፈጻሚ እንትን የጽህፈት ቤት ኃላፊውን assign የሚያደርገው። እስክንድር እሷ ትሁን ብሎ suggest አደረገ። ቀለብ እንድትሆን ፈለገ። ስለዚህ ቀለብን ጠቅላላ ጉባኤውን ልንጠራ already fix አድርገናል ቀን። እስከዛች ጊዜ ድረስ ለአንድ ወር ከምናምን የጽህፈት ቤት ኃላፊ ደርባ እንድሰራ assign አድርገናል። አሁን ይሄ ቋሚ አይደለም፣
የፓርቲው ደንብ ይፈቅዳል እንደዛ የአባል የስራ አስፈጻሚ አባል የሆነ ሰው የቅጥር ቦታ ሸፍኖ እንዲሰራና ደሞዝተኛ እንዲሆን?
ደንቡ አይፈቅድም። ይሄ ለጊዜው ነው ያደረግነው።
እኮ ጥያቄያቸው ልክ አይደለም ማለት ይቻላል።
ይሄንን አሁን ማንሳት ይቻላል እኮ። አሁን እኮ እንደዚህ አይነት ክፍተቶች አይገኙም እኮ እያልኩ አይደለም። ሰው እንደዚህ አይነት ክፍተቶች ይኖራሉ አይደል? ግን ክፍተት ሲኖር ተመካክረህ ከዛው ላይ ትደፍነዋለህ እንጂ ለሚዲያ ማቅረብና ፓርቲውን ለ public ኡ ክፍተት አድርጎ ማውራት ብልጽግና ነው የሚጠቅም ወይንስ እስክንድር ነው የሚጠቅም ወይንስ ፓርቲውን ነው የሚጠቅም? በጣም እኮ የመላእክት ስብስብ ነን ፍጹም ነን እያልን እኮ አይደለም። ሰው
ጠይቀን ነበረ፣ ምላሽ አጣን።
ተጠይቋል። እኔ ራሴ ሰጥቻለሁ ይሄን መልስ። ጋሻማ ባቀረበበት ሰዓት ይሄንን የምናደርገው እስከ ጊዜው ድረስ ነው። አስፈላጊ ከሆነ ግን በጥያቄው መሰረት ለአንድ ወር ክፍት ሊሆን ይችላል። መሶበ ወርቅ ቅጣው ልትይዘው ትችላለች። እሷ ይዛው እንደነበር የጽህፈት ቤት ኃላፊው ምንም የውዝግብ ምክንያትና እዚህ ደረጃ የሚያደርስ ጉዳይ አልነበረም እኮ። እንዴ ቅድም እንዳልኩት የመላእክት ስብስብ እኮ አይደለም፣ ክፍተት ሊኖር ይችላል። ስለዚህ እኛ ደግሞ ያንን ክፍተት ያደረግንበት ምክንያት ለእስክንድር ካለን ከበሬታና እስክንድር በዚች ሀገር የፖለቲካ ስርዓት ውስጥ ከከፈለው መስዋዕትነት አንጻር የእሱን ቃል አክብረን ነው እሱ ያዘዘውን እሷን የስራ አስፈጻሚ አባል አድርገን የጽህፈት ቤት ኃላፊ ያደረግናት። እሱም አሁን ህጉን ረስቶት ወይም ልብ ላይ ይችላል። ይሄ ክፍተት ሊስተካከል የሚችል ነው። ግን ይሄን ክፍተት ደግሞ ለአንድ ወር ጠቅላላ ጉባኤ እስከምታካሄድ፣ ጠቅላላ ጉባኤ ከተካሄደ አጠቃላይ ፓርቲው ሪሻ እንደገና መዋቅሩ ደንቡ ሁሉ ነው የሚስተካከለው። ያንን ሊስተካከል የሚችል ነው። ለአንድ ወር እሷ ብትይዘው ችግር አልነበረም። ችግር ነው ከተባለ ግን አሁንም ከጽህፈት ቤት ኃላፊነቷ ማውረድ ይቻላል፣ ችግር የለውም።
ሌላው አሁን ሲናገሩ ደጋግመው ሌላ ተልእኮ ምናምን እንዳላቸው አንስተዋልና ምን አይነት ተልእኮ ነው? ከማን ሊሆን ይችላል? ምንስ ነው ማሳያው?
እኔ ምናልባት አሁን እነዚህ ሰዎች እንደዚህ ፓርቲውን ለማፍረስና ጥላሸት ለመቀባት የሚንቀሳቀሱበት እንደ መላምት ሶስት ነገሮችን ነው suggest ማድረገው። አንደኛ ያለው ስራ አስፈጻሚ እኔ እንጃ እኔንም ስትወስድ እኔ በኩሩ በሆነ ቤተሰብና ማህበረሰብ ያደኩ ሰው ነኝ። ከዛ ውስጥ የተሰበሰብነው ሰውም እንደዚህ አይነት ተክለ ሰውነት ያለን ጋሻማንም ስትወስድ ሞሰብንም ነብዩንም ሁላችንም ስትወስድ እንደዚህ አይነት ተክለ ሰውነት ያለን እነዚህ ሰዎች ወደ ፓርቲው ተጠግተው መዝረፍ የሚገባቸውን ነገር መዝረፍ የማይችሉ ሰዎች ስለሆኑ መጠጋት ስላልቻሉ የእኛን ጥላሸት ስም ለማጥፋት የሚሄዱበት ምክንያት እሱ ነው ብዬ ነው የማምነው። አንድ መላምቴን ነው የማስቀምጠው። ሁለተኛ ምናልባት የብልጽግና ተልእኮ ይኖራል ብዬ አስባለሁ፣ mission። እሱ ደግሞ almost በቂ መረጃዎች አሉ ብዬ ነው የማምነው። አሁን እንዲያው ከዚህ ሌላ ሳይ ብፈልግ የተመላለሱት ቃለ ምልልስ already እጃችን ላይ አለ። በርካታ የኦዲዮ እና የ text message ምልልሶች አሉ።
ማንና ማን?
የብልጽግና አመራር ነው ወይንም የብልጽግና የደህንነት ክንፍ ነው ካስካል እንደምለው ጋር የሚያደርገው ምልልስ ነው። ይሄ በ text ስሙማ ቁጥሩም የደህንነት ስልክ እኮ ነው የሚሆነው። ስሙ ሊታወቅ አይችልም። ሰው ይህንን አሁን እንዴት እየሄደልሽ ነው ይላታል። አሪፍ ነው ትላለች። አሪፍ ብቻ ምን ይሰራልኛል ውጤት ብር ካነሰ ልላክ ይላል። እንደሱ አይደለም፣ አሪፍ እየሄደ ነው። ብዙ ሰዎችን አሰባስቤ ሸባው ላይ አሳድሜ ያለሁ። ሸባው ላይ የምትለው ጋሻማ ላይ ነው። ያቺ ደግሞ ወጥመድ ውስጥ ከትቻታለሁ። አሁን በደንብ መከፋፈል ችያለሁ ትላለች።
ከዛ በጣም ጥሩ፣ ታዲያ ነገሮችን በብልሃት ትንሽ እንኳን ከተጠራጠሩ አማሃ ተብዬው የበለጠ ፖለቲከኛና የበሰለ ፖለቲከኛና ነገሩን ያከሽፍብናል፣ ፖለቲከኛ ነውና ነገሩን ያከሽፍብናል። ስለዚህ መጠንቀቅ ያስፈልጋል። አንቺ ነገሩን እንዲግል አድርጊው። አብዛኛዎቹ ለገንዘብ ለስልጣን እውቅና ካገኙ ሀገር ለመውጣት የተሰበሰበ ስለሆነ አንቺ በጀመርሽው መንገድ ካጋጋልሽው ሁሉም ጥቅሙን ፍለጋ ወደፊት ለመምጣት ሲቧጨቅ ያፈርሱታል። ስራሽን ራሳቸው ይሰሩልሻል ይላታል። እሷ እሺ ትላለች። እንደዚህ አይነት በርካታ text message ኦች ነው የተገኙት፣ የ audio የ text message።
አሁን
ስለዚህ የተወሰነ አንጃ ፓርቲውን ለማፍረስ የሚንቀሳቀሱ group ኦች አሉ። እነዚህ ግን ታች ያሉ ስራ አመራሮች የስራ አስፈጻሚ አባልም አይደሉም፣ የብሔራዊ ምክር ቤት አባል አይደሉም፣ ተራ አባሎች ናቸው። ዘለሌን ስትወስድ አሁን ተራ አባል፣ አስካለ ደምሌን ስትወስድ አደረጃጀት ላይ ትሰራ ነበር፣ ደሞዝተኛ ነች፣ ተራ አባል ነች እሷ። የስራ አስፈጻሚ ላይ ግን ዶክተር ሰለሞን ብቻ ነው ይህንን ተልእኮ የተሸከሙ ሰዎችን በትክክል ተረድቷቸው ነው ወይንስ ሳይረዳቸው ነው እነሱ የሚደግፍ የሚል ጥያቄ ለይም አልተመለሰልኝም። ዶክተር ሰለሞን ተሰማን አንቱ ብሎ ማከብረው ሰው ነው። እሱ ግን ይህንን አንጃ ለምን እንደሚደግፍ እሱ እስካሁን ድረስ እንቆቅልሽ ነው የሆነብኝ ለእኔ። ይሄንን ከጀርባ እነሱ የሚያንቀሳቅሱትን ተንኮል ተረድቶ ነው ወይንስ ሳይረዳ ነው እነሱ የሚደግፍ የሚለው ይህንም ያልተመለሰልኝ ጥያቄ ነው። ግን ከሱ ውጭ አሁን ስራ አስፈጻሚው ምንም አልተነካም።
ግን አሁን እዚህ ጋር መነሳት የሚገባው አንድ ጥያቄ አለ። የ text message የግል ግንኙነት ነው። አስካለ ደምሌ ከሌላ ሰው ጋር ያደረገችው ከማንም ይሁን እንዴት ብሎ እርስዎ ሊያገኙት ቻሉ? በምን አወቁ ብዬ ነው።
አይ እሱ አሁን እነዚህ ሚዲያ ላይ ማቅረብ አስፈላጊነት የለውም።
ተመልካች ይጠይቃላ። አሁን
ይሄ እኔም አሁን ይሄንን መረጃ እርግጠኛ ሳልሆን ይዤ አልቀርብም ነበር። ሰው እንዴት ተገኘ የሚለው አሁን በተወሰነ ደረጃ fake ነው ተብሎም ተወርቶ ነበር። Fake አለመሆኑን ግን ማረጋገጫ በጣም እርግጠኛ ባልሆን ሚዲያ ላይ አላወራውም።
ግን እርግጠኛ ነዎት? ከየት አመጡት ብዬ ብዙ አላቆየሁትም፣ ግን መጠየቅ የሚገባው ጥያቄ ስለሆነ ነው ማነሳው።
ምክንያቱም አሁን ወደኋላ እንመለስ ካልነ ምንም ጥያቄ የለውም። አዎ እሱና ተገቢ ነው። አንተም መጠየቅ ተገቢ ነው። እኔ ደግሞ መልስ መስጠት ተገቢ ነው። ግን እያንዳንዱን ነገር ከስር መሰረቱ ማውራቱ አስፈላጊነት የለውም። ምክንያቱም እነዛ ሰዎች ይህንን መረጃ ያቀበሉ ሰዎች ለጥቃት ትዳርጋቸዋለህ።
እሺ፣ ለዛ ሲሉ ነው የማይናገሩት።
ለዛ ስል ብቻ ነው የማልናገረው እንጂ ይሄኛው ብቻ ሳይሆን በርካታ text message ኦች እና የኦዲዮ ንግግሮች አሉ።
እሺ፣ ባልደራስን ለማፍረስ የሚደረጉ የሀሳብ ልውውጦች።
ምንም ጥያቄ የለውም። ከዘለሌ ጋር ራሱ ስታደርግ የነበረው ምልልስ አለ። 50 ሰው ቢያንስ 50 ሰው ሰብስቢልኝ ይላታል። 50 ሰው ከተሰበሰበለት ፓርቲውን ለማፍረስና ለመከፋፈል በቂ ነው የሚል እሳቤ ነው ያለው እሱ። እሱ ደግሞ ከዚህ በፊትም ፓርቲ ሲያፈርስ እንደነበር ይታወቃል። ብሔራዊ ምክር ቤት እንኳን አባል ሆኖ ይግባ ሲባል ፓርቲ አፍራሽ ነው ብሎ በሙሉ ድምፅ ነው የቃለ ጉባኤ ላመጣልህ ይችል ነበር ይህን ጥያቄ እንደምጠየቅ በቃ። ስለዚህ እንደዚህ አይነት ሰዎች ስብስቦች ናቸው። የተወሰደውን እንኳን ለምርጫ ቅስቀሳ 10 ሞንታርቦ ነው የገዛ ነው። ለእያንዳንዱ ክፍለ ከተማ አንዳንድ ሞንታርቦ፣ ለሱ ክፍለ ከተማ አዲስ ክፍለ ከተማ የተገዛውን የወሰደውን ሁለት ሞንታርቦ እንኳን አልመለሰም። ይሄ ግለሰብ ምንም አይነት የሞራል ልዕልና የለውም ስለ ባልደራስና ስለ ባልደራስ አመራርና አባላት የማውራት። ይሄ ማውራው ነገር መረጃ ያለው ነው። ይሄንን በመረጃ ላስደግፍ የምነግር ቃለ ይሄኛውን ደንቡን መተዳደሪያው መረጃ ቃል በቃል አንቀጹን ማንበብ እንችላለን። የተሰሩ ክፍተቶች የሉም እያልኩ አይደለም። ለምሳሌ ቀለብ ስዩም ወደ ስራ አስፈጻሚ አባል ስትመጣና የጽህፈት ቤት ኃላፊ ስትሆን እስክንድርን አክብረን የእስክንድርን ትእዛዝ ፈጸምነ እንጂ በተወሰነ ደረጃ ደንቡ እንደማይደግፈን እናውቃለን። እዛ ላይ ለአንድ ወር ነው ብለን ነው እሷን ያመጣናት። እሷ መመለስ ትችላለች። ጠቅላላ ጉባኤ ከተካሄደ በኋላ ወደ ስራ አስፈጻሚ መምጣት ትችላለች። ከዛ ውጭ ግን ምንም አይነት ክፍተት የለውም። ግን በፓርቲ ላይ ጥላሸት ለመቀባትና ሌላ ተልዕኮ ይዘው የሚንቀሳቀሱ ሰዎች ናቸው። ስለዚህ ሁለተኛው ቅድም እንዳልኩ ወደዚህ መጠው ወደ ስራ አስፈጻሚና ወደ አመራር መጠው መዝረፍ ስለሚፈልጉ ነው። ሁለተኛ ደግሞ የብልጽግና ተልዕኮ ይኖረዋል ብዬ ነው የማምነው።
ሌላ እኔ አሁን ስሰማ እንግዳ የሆነብኝ ምናልባትም ተመልካቾች ሊያነሱት የሚችሉት ጥያቄ ነው። አስካለ ደምሌ ማለት ከአቶ እስክንድር ነጋና ከወይዘሮ አስቴር ስዩም ጋራ ከአቶ ስንታየው ጋራ አብረው እስር ቤት የቆዩና እንዲለቀቁ ብዙ ሰው የጮኸላቸው ሰው ናቸው። So እንዴት የባልደራስ አፍራሽ ሆኖ ስማቸው ይጠቀሳል? ትንሽ ያ ሁሉ መስዋዕትነት ስለምን ከፈሉ ሊያፈርሱት ከሆነ መንግስትስ ለምን አሰራቸው ከመንግስት ጋር ይሰሩ ከነበረ የሚል ጥያቄ ሊያስነሳ ይችላል።
ያን ሁሉ እንግዲህ በደህንነት መዋቅር ውስጥ ስትሄድ ወይም በአንድ የፖለቲካ እንቅስቃሴ ስትወድ ገዢው ፓርቲ ፓርቲውን ለማፍረስ የሚጠቀምበት ረዥም መንገድ ይጓዛል። ከነዛ ረዥም መንገዶች አንዱ ችን ሴት recruit አድርጎ መልምሎ እስር ቤት የሚያስገባት መረጃ እንድታቀብለው ወይንም ለደህንነት ብሎ ነው።
እነ እስክንድር ከታሰሩ ከአንድ ወር ከ10 ቀን ወይንም ከ45 ቀን በኋላ ነው እሷ የታሰረችው። እሷ ስትታሰር እንግዲህ የእነሱን የፖለቲካ እንቅስቃሴ መረጃ እንድትወስድ ነው እንጂ ወይ ከዛ በፊት መልምሏት እንደሆነ አላውቅም። ከእስር ቤት ከተፈታች በኋላ ደግሞ መልምሏት እንደሆነ አላውቅም። ግን አሁን የምታደርገው እንቅስቃሴ ግን completely ፓርቲውን ለማፍረስ ነው። ይሄ ደግሞ እነ ዘለሌን ይዛለች፣ የተለያዩ ግለሰቦችን ከክፍለ ከተማ ይዛለች። እነዛ አድርጋ የምታንቀሳቅሰው ዘለሌና እሷ ናቸው በግንባር ቀደም እያፈረሱ ያሉ ፓርቲውን ወይም ለማፍረስ ከፍተኛውን እንቅስቃሴ እየሰሩ ያሉት። አስካለ ደምለው ፓርቲውን በማፍረስ ሂደት ውስጥ ቀድማ ወደ እስር ቤት ስትገባ ተልእኮ ይዛ ነው የገባችው ወይንስ ተልእኮውን የተቀበለችው ከእስር ቤት ከተፈታች በኋላ ነው የሚለው ማጥናት ያለብን ጉዳይ ነው ሰለሞን። ግን በየትኛውም ሀገር የደህንነትና የፖለቲካ እንቅስቃሴ ውስጥ ይሄን ያህል miles መንግስት ሊሄድ ይችላል። ፓርቲ ለማፍረስ እስረኛ አስመስሎ አስገብቶ መረጃ እንዲያገኝ የሚጠቀምባቸው ሰዎች አሉ። ስለዚህ እነዛም መንግስት ሊያደርግ ይችላል። ከዛ በፊት ይሁን ከዛ በኋላ ይሁን የምናጠናው ነገር ነው። የአሁኑ እንቅስቃሴዋ ግን በተገኘው መረጃ፣ በተጨባጭ በተገኘው መረጃ መሰረት ፓርቲውን ለማፍረስ የምታደርግ እንቅስቃሴ ከፍተኛ ነው።
እኔ እንግዲህ ከዚህ ጋር በተገናኘ ላነሳ የሚገቡኝን ጥያቄዎች ጨርሻለሁና እርስዎ ይሄ ቀረ ወይም ስለዚህ ብትጠይቀኝ ይሻል ነበር ብናገር የሚሉት ካለ የመጨረሻ ላድርገው።
አይ ይሄው ነው፣ ዋና ነጥቦችን አንስተናል። ሶል ግን ለሚዲያ እንኳን ለአንተ ሚዲያ ለገበያ ነው አይደለም፣ ወይም ለአንደበት ፕሮግራም አይደለም፣ ለዚህ ፕሮግራም አይደለም፣ ለሌሎችም ለተራ ዩቲዩበሮች የማይመጥን ግለሰብ ባታቀርቡ ጥሩ ነው ብዬ ነው የማምነው። እኔ ለምን ዘለሌ ጸጋስላሴ እዚህ መድረክ ላይ ቀረበ ብዬ አይደለም። ማንም ቀርቦ መናገር ይችላል። ግን የምናወራው ነገር መረጃን መሰረት ያደረገ፣ ከኛ ተክለሰውነት፣ ከኛ የትምህርት ደረጃ፣ ከኛ እድሜ የሚመጥን መሆን መቻል አለበት። የማይመጥን ተራ የሰፈር አሉባልታ ተሸክሞ የሚንቀሳቀስ ሰው ያንተን ፕሮግራም እኔ ይመጥናል የሚል እምነት የለኝም። እንኳን ለአንተ አይደለም ለሌሎች ዩቲዩበሮች ይመጥናል የሚል እምነት የለኝም።
በእኛ በኩል ያው ገበያኑ የህዝብ መድረክ ነው ብለን ነው የምናምነው። አሳንሰንም ከፍ አድርገንም የምናስበው ሰው አይኖርም። በፓርቲም ደረጃ በተመሳሳይ ነው የምናስበው እና ሀሳቡን ማጥራት የባለጉዳዮቹ ጉዳይ ነው ብለን ነው የምናምነውና ለዛ ነው ያቀረብናቸው። እገሌ ትቀርባለህ፣ እገሌ አትቀርብም ከዚህ በኋላም ላንል እንችላለን እና ምናልባት ያ እንደ ጥፋት ከተቆጠረም ይቅርታ እንጠይቃለን።
አይ ጥፋት ሳይሆን ወይ ፊት ለፊት ማገናኘት መረጃን ይዞ ማውራት ይቻላል ብዬ ነው። አሁን እኔ እዚህ ላይ ያንዳንዱን ጊዜ ይወስዳል ብዬ ነው እንጂ
ከተገናኛችሁ ከዚህ በኋላም ልናገናኛችሁ እንችላለን። ግን እኛ ምንድን ነው የእኛ concern የትኛውም አካባቢ ቢሆን የሚፈጠር crack ወይም ልዩነት በግሌ አሁን እኔ እንደ ሰለሞን ብጠየቅ አላደንቅም።
እውነት ነው።
አብረው የሆነ ነገር የጀመሩ ሰዎች አብረው ሲጨርሱ ነው ደስ የሚለው። የትኛውም ለእኛ ጠቃሚ የሚመስለንም ጠቃሚ የማይመስለንም ነገር የጀመሩ ሰዎች አብረው ሲጨርሱ ማየት ነው የምንፈልገው። በመሀል ችግር ሲፈጠር ምን ሆናችሁ ነው አይነት ጥያቄ ነው እያቀረብን ያለ ነው እና ሁለታችሁንም ነው ለማዳመጥ የሞከርነው። በዚህ መንገድ I hope ይረዱታል።
ከዛ ላይ እስክንድር ጋር ከፍተኛ የሆነ ቀረቤታ፣ ዝምድና ወይንም ትውውቅ ወይንም ጓደኝነት እንዳለው አድርጎ የሚያወራው ደግሞ መሰረተ ቢስ ነው። አንደኛ እስክንድር አይደለም ወደ ፓርቲው እንዲመጣ ያደረገው ይድነቃቸው ከበደ ነው። ይድነቃቸው ከበደ ባልደራስ ላይ ይሳተፍ ነበረ። እሱ ነው እንዲመጣ ያደረገው። እስክንድር እንዳመጣው አድርጎ ያወራቸው ወሬዎች በሙሉ መሰረተ ቢስ ናቸው። እስክንድር እንዳመጣው አድርጎ እስክንድር ጋር እንደሚደዋወል፣ እስክንድር በጣም እንደሚቀርቡ አድርጎ የሚያወራው በቃ ራሱ ይህንን በ international እና በ national ደረጃ icon ከሆነ ሰው ጋር ራሱን በማቅረብ ታላቅነት ሰርቶ ሳይሆን ታላቅነት ታላቅ ደረጃ ላይ መድረስ የሚፈልገው በማመሳሰል። አሁን በጣም ተራ አሉባልታ ነው። እያንዳንዱ ነገር ደንቡን ሳያውቅ ዝም ብሎ የሚያወራው ነገር ለእኔ እንጃ ከአንድ ግለሰብ፣ ከአንድ matured ካደረገ ግለሰብ የማይጠበቅ ተራ አሉባልታ ነው ሲያወራ የነበራቸው ነገሮች። እና እነዚህ ነገሮች እንዲጠሩ እድል ስላገኘው በጣም አመሰግናለሁኝ። Further ግን ተጨማሪ መረጃ ከፈለጋችሁና ለማጥናት ከፈለጋችሁ ቢሮ መጣችሁ እያንዳንዱ ነገር ልናሳይ እንችላለን።
እሺ፣ ዶክተር በቃሉ አጥናፉ የባልደራስ የህዝብ ግንኙነት ኃላፊ የአንደበት እንግዳ ሆነው እዚህ ገበያኑ ድረስ ስለተገኙና ማብራሪያ ስለሰጡን በራሳችንና በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።